ሰላም ሰላም ውድ ወንድሞች እና እህቶቼ፣ በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ ወራሾች፣ ቅዱሳን፣ ዓለም ሳይፈጠር በፊቱ ቅዱሳን፣ ነውር የሌለባችሁ ተደርጋችሁ የተመረጣችሁ፣ ዛሬም ነገም ለዘላለምም በእግዚአብሔር እቅፍና በምሕረት በቸርነቱ የምትኖሩ የተወደዳችሁ፣ ምሕረት ቸርነት የበዛላችሁ፣ የዕዳ ጽሕፈት የተቀደደላችሁ፣ መርገም ሁሉ የተሻረላችሁ፣ ኃጢአት የተወሰደላችሁ፣ የሞት መውጊያ ተሰብሮ የሕይወትን አክሊል የተቀበላችሁ፣ የትንሣኤውን መንፈስ የተቀበላችሁ፣ መንፈስ ቅዱስን የተቀበላችሁ የተወደዳችሁ ውድ የአባቴ ልጆች ቅዱሳን የእግዚአብሔር ቤተሰቦች፣ በክርስቶስ ኢየሱስ አምናችሁ ከዘላለም ሞት የዳናችሁ ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር ሁልጊዜ መልካም፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው። እግዚአብሔር ረድቶን ቀኑን በሙሉ በሰላም ውለን በቸርነት በጥበቃው በምሕረትና በርኅራኄው በመግባት በመውጣታችን ሁሉ እግዚአብሔር አልተለየንም። እግዚአብሔር እንደተናገረው እስከ ዓለም ፍጻሜ እግዚአብሔር ከእኛ ጋር ነው። ክብርና ምስጋና ለቅዱስ ስም ይሁን። እግዚአብሔር ይባረክ። እግዚአብሔርን እናመሰግነዋለን። እግዚአብሔር ቸር ነው፣ ምሕረቱም ለዘላለም ነው ይላል ቃሉ ሲናገር። እግዚአብሔር ምሕረቱ ለዘላለም ነው። እግዚአብሔር ለቁጣ የዘገየ ለምሕረት ለቸርነት እጅግ የፈጠነ ሁሌም እጆቹን ዘርግቶ የሚጠባበቀን የሚወደን፣ አመፃን የሚጠላ ጽድቅን የሚወድ፣ ኃጢአታችንን የሚጠላ እኛን ግን የሚወደን መልካም እረኛችን ነው። እግዚአብሔር ለዘላለም ስሙ የተባረከ የተቀደሰ ይሁን። ሁላችንም እግዚአብሔርን እናመሰግነዋለን ምስጋና ስለሚገባው አድርጎልናልና፣ ራርቶልናልና፣ ምሕረቱ ቸርነቱን አብዝቶልናልና ለእግዚአብሔር ምስጋናን ክብርን ልንሰዋለት ይገባዋል። እግዚአብሔር አምላክ ብቻ ምስጋና፣ አምልኮ፣ ውዳሴ፣ ክብር፣ ስግደት ይገባዋል። ምክንያቱም እሱ ሉዓላዊ ነው። በሰማይ በምድር ዘመናቱ ለዕድሜው ለዘመኑ ለግዛቱ ወሰንና ገደብ ፍጻሜ የሌለው አምላክ እግዚአብሔር እሱ ብቻ ነው። ክብሩን ለማንም አይሰጥም። ለክብሩ ቀናተኛ ኃያል አምላክ ለክብሩ የፈጠረን ደግሞም በምሕረት በቸርነቱ ደግሞ ከኃጢአት ዋጅቶ ቅዱሳን ልጆችና ወራሾች ያደረገን አምላካችንን እግዚአብሔር እርሱን ብቻ ሁልጊዜ እናመሰግነዋለን። ዛሬም እንጸልያለን፣ እግዚአብሔር አምላካችንን እናከብረዋለን። ሁል ጊዜ እግዚአብሔር ቃል ሲናገር ተግታችሁ ጸልዩ እንደሚል ሳታቋርጡ ተግታችሁ ጸልዩ። ቆይቼ የእግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ አለ ዳዊት። እግዚአብሔርን ስንፈልገው መጥናት ማለት መደጋገም ነው፣ አንድ ጊዜ አይደለም። በጸሎት ስትደጋግሙ ልመናችሁን ከምስጋና ጋር ወደ እግዚአብሔር ፊት ስታቀርቡ እግዚአብሔር ይሰማል፣ እግዚአብሔር ይራራል፣ እግዚአብሔር ይረዳል፣ እግዚአብሔር ያግዛል። ከፊታችን የቆመ ማንኛውም እንደ ተራራ የከበደ እንደ ጨለማ የጨለመ የከበደ የሚያስፈራ ነገር ቢኖር ሁሉ በእግዚአብሔር ኃይል ይወገዳል። እግዚአብሔር መልካም ነው። በእግዚአብሔር ተስፋ አይቆረጥም። ምክንያቱም እግዚአብሔር በእኛ ተስፋ አልቆረጥም። የእግዚአብሔር ጊዜና የእኛ ጊዜ ይለያያል። በእግዚአብሔር ፊት 1000 ዓመት በእኛ ፊት 1000 አንድ ቀን በእግዚአብሔር ፊት እንደ ሺህ አንዱም ቀን ደግሞ እንደ ሺህ ሺውም እንደ አንድ ቀን ነው። በእግዚአብሔር እግዚአብሔርን ልንፈትነው ልንጠብቀው፣ እግዚአብሔርን ልንቆጣጠረው፣ እግዚአብሔርን እንደዚህ አደረግ ልንለው አንችልም። ምክንያቱም የእርሱ አሰራር፣ የእርሱ ጥበብ፣ የእርሱ እውቀት ከፍጥረት ሁሉ አእምሮና እውቀት በላይ ነው። ለሰው ልጆች ሁሉ እውቀትና ጥበብን ማስተዋልን ወስኖና መዝኖ የሰጠ አምላክ እግዚአብሔር ነው። ነገር ግን ለእኛ ልጆቹ ሁሌም በፈለግነው መጠን ፊቱን ደጁን በጠናን መጠን ኃይልን፣ ጥበብን፣ ማስተዋልን፣ እውቀትን እያበዛ እየጨመረ ይሰጠናል። ከክብር ወደ ክብር፣ ከኃይል ወደ ኃይል እንለወጣለን፣ እናድጋለን፣ ፊቱን እናብለጨልጫለን። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር ሆይ እናመሰግናለን። ቸርነትና ምሕረት፣ ቸርነት፣ በጎነት፣ ፍቅር በእኛ ላይ በዝቷልና እግዚአብሔር ሆይ እናመሰግናለን። በማይለወጥ ፍቅር ወደናል እግዚአብሔር፣ በማይሻር ጥልቅ ፍቅር ወደናል እግዚአብሔር አምላኬ ከሞት ወደ ሕይወት አሻግረናል። ሞታችንን በሕይወት ውርደታችንን በክብር ዕዳችንን ሁሉ በጸጋ ስጦታ ለውጠልናል። የውርደትን ልብስ አስወግደ የክብርን መጎናጸፊያ አጎናጽፈናል። የጨለማን ኃይል ከኛ አስወግደ የጽድቅን ብርሃን አብርተህልናል። የምድር ጨው የዓለም ብርሃን አድርገህናልና እግዚአብሔር ሆይ እናመሰግናለን። ክብር ምስጋና ለአንተ ይሁን። የሚገባንን ሳይሆን እንደ አቅማችን ሳይሆን እግዚአብሔር ሆይ እንደ ምሕረትህ ብዛት ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ለነፍሱስ ምን ዋጋ ሊከፍል ምን ቤዛ ሊከፍል ይችላል? ኢየሱስ ክርስቶስም ግን ለዓለም ሁሉ ቤዛ ሆነ።
ማንም በአቅሙ በብቃቱ ሊያደርገው የማይችለውን የዘላለምን ሕይወት በክርስቶስ ኢየሱስ አገኘን። እግዚአብሔር ሆይ በአንተ ሆኖልናል። በአንተ ተወደናል። በአንተ ታስበናል። በአንተ ምክንያት በሕይወት መዝገብ ተጽፈናል። ምንም ከእኛ የሆነ ምክንያት፣ ብቃት፣ እውቀት፣ ጥበብ የለንም። የምድርን ታላላቆችና ጠቢባን ልታሳፍር የምድርን ሞኝ እኛን መረጥከን። አሕዛብ የተባልነውን ከእግዚአብሔር መንግሥት የተቆረጥነውን የተለየነውን እግዚአብሔር እኛም ወደህ ልጆች አደረከን፣ ወራሾች አደረከን፣ የእግዚአብሔር ቅዱሳን ካህናት አደረከን። እግዚአብሔር ሆይ እናመሰግናለን። የእውነትን ብርሃን፣ የወንጌልን ብርሃን፣ የእውነትን መንገድ፣ የሕይወትን ጎዳና አሳየህን። እግዚአብሔር ሆይ እናመሰግናለን። ስምህ የተመሰገነ ይሁን። እግዚአብሔር ሆይ እንጸልያለን። በደላችንን፣ መተላለፋችንን፣ ድካም ስንፍናችንን በፊት እየተገለጠ ነውና ሁሉን እንናውቅ እንደምታውቅ እግዚአብሔር እናውቃለንና ጌታው የበደልንን በደል ይቅር በለን። እግዚአብሔር ሆይ ባለማወቅ አውቀንም ደግሞ ባለመጠንቀቅ በስንፍና በቸልተኝነት እግዚአብሔር አምላክ የበደልንህን በደል ኃጢአታችንን ይቅር በለን። በልባችን የበደልንህን በተግባራችን፣ በሕይወታችን፣ በመውጣት በመግባታችን፣ በውሏችን የበደልንህን በደል ኃጢአት ሁሉ አንተ ታውቃለህ። ጌታ ሆይ አንተ ቅዱስ ነህና ኃጢአትን አትወድም፣ አመፃን አትወድም፣ ቅዱስ ነህና እግዚአብሔር ሆይ ይቅር በለን፣ ማረን። በጻድቁ ልጄ በሊቀ ካህናችን በክርስቶስ ኢየሱስ ደም ከበደል ከኃጢአታችን ሁሉ አንጻን። እግዚአብሔር አምላክ በሕይወታችን ዘመን ሁሉ በጎና መልካም ፈቃድ እንዲሆንብን እንጸልያለን። ደግሞም እግዚአብሔር ሆይ የሕይወትን መንገድ ጎዳና ሁሌ ስለምታሳየን እናመሰግናለን። ጸሎት ልመናችንን የምትሰማ ታማኝ እውነተኛ ጌታ የምትመልስ እግዚአብሔር አንተን እናመሰግናለን። ክብርና ምስጋና ለአንተ ይሁን። እንደተናገርከው ጥበቃ፣ ምሕረት፣ ቸርነትህ ከእኛ ጋራ ነው። ምንም የሚጎዳችሁ ነገር የለም። ከእነዚህ ድንቢጦች እንኳን የአንዷ ነፍስ ያለ እግዚአብሔር ፍቃድ አትወድቅም፣ እናንተም ምንም አትሆኑም። ከጸጉሯችሁ አንዲት ዘለላ እንኳን ለእግዚአብሔር ፈቃድ አትወድቅም ተብሎ እንደተጻፈ እንደተናገርከን ጥበቃ ከእኛ ጋር ነውና እናመሰግናለን። ያላንተ ፍቃድ ምንም አይነት ነገር ዘሎ ወደ እኛ መጥቶ ሊጎዳን አይችልም። እናመሰግናለን። ሰላም፣ ቸርነት፣ ምሕረት ከእኛ ጋር ስለሆኑ እናመሰግናለን። እግዚአብሔር ሆይ ስለ ሁሉ ተመስገን። ለታመሙ ሁሉ ፈውስ፣ ላጡ በረከት፣ ለተጨነቁ ሰላም እግዚአብሔር አምላክ በተለያየ ጥያቄና እንቆቅልሽ ውስጥ ስለሚገኙ ድል ነስቶ አሸንፎ ጥሶ የመውጣትን ጸጋና ኃይል የመንፈስ ቅዱስን ጸጋ እንድታበዛላቸው በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ስለ ሁሉ ተመስገን። ኃይል፣ ክብር፣ ምስጋና፣ አምልኮ፣ ውዳሴ ለአንተ ይሁን። የጨለማ ኃይል የዲያብሎስ ምክር፣ ዓላማ ሁሉ በኢየሱስ ስም ከንቱ ይሁን። እግዚአብሔር አምላክ ሆይ ጥበቃ ከእኛ ጋር ስለሆነ እናመሰግናለን፣ እንወድሃለን፣ እናከብርሃለን። ክብር ምስጋና ለዘለዓለም ላንተ ይሁን። ሌሊቱን በሰላም አሳድረን በጌታችን በኢየሱስ ክርስቶስ ስም አምነን ጸለይን፣ አሜን።